ራስ ደጀን ተራራ ላይ የተጀመረው አስገራሚ ዩኒቨርሲቲ፣ ቤተ ክርስቲያኗ ያስጀመረችው ዘመናዊ ገዳም። ኢትዮጵያ የተራራ ሀገር ናት። መረጃዎች እንደሚያሳዩት በአፍሪካ ሀገራት ተራሮቹ ከግማሽ በላይ የሚገኙት ኢትዮጵያ ውስጥ ነው። ኢትዮጵያውያን ጥንተ ተራሮችን ለመኖሪያነት ይመርጡ ነበር። ይህም ለእርሻና ጠላትን ለመከላከል ስለሚረዳቸው ነበር። ታሪካችን ተራራ ላይ የተከተበ ነው። ደማችንም ከሜዳና ከባህሩ ይልቅ ተራራ ላይ በዝቶ ፈሷል። በኢትዮጵያ ካሉት ተራሮች መካከል ግዙፉ ራስ ደጀን ወይም በተለምዶ ራስ ዳሽን ተራራ ነው። ራስ ደጀን ተራራ እጅግ ከፍተኛ ጠቀሜታ ያለው ተራራ ነው። ሰፊ ነው። ዋልያው ጭላዳው ይርመሰመስበታል። ከዚያም ባለፈ ግን የኢትዮጵያ የዝናብ ምንጭ ነው። ተፈጥሮ ሚዛን ጠባቂ ነው። የታሪክ ሐውልት ነው። አሁን ደግሞ ለእርስ በርሱ ጦርነት ምሽግነትም እየዋለ ነው። በዚህ መካከል ይህ ተራራ አንዳች የምስራች አሰምቷል። ግዙፍ የሆነ ፕሮጀክት መሀል አናቱ ላይ ሊጀመር እንቅስቃሴዎች እየተደረጉ ነው። ይህ ፕሮጀክት በ4 ቢሊዮን ብር የሚገነባው የቅዱስ ያሬድ መታሰቢያ ገዳም ነው። ፕሮጀክቱ ከገዳምም በላይ ነው። መንፈሳዊ ዩኒቨርሲቲ ነው። ምናልባትም ጥንተ ነገስታት ይገኙበት እንደነበረው እንደ ጥንታውያን የግሪክ ከተሞች መንፈሳዊነት የሚገኝበት፣ የሚመረመርበት የተመስጦና የእውቀት ማዕከል የሚሆን ነው። ይህ በ4 ቢሊዮን ብር የተጀመረው ግንባታ የቅዱስ ያሬድ መታሰቢያ እንዲሆን ተወስኗል። ፕሮጀክቱ የሚገነባው ኢትዮጵያዊው ቅዱስ ያሬድ ባስተማረበትና በመጨረሻም በተሰወረበት በደብረ ሐዊ ቅዱስ ያሬድ አንድነት ገዳም ላይ ነው። ይህ ፕሮጀክት መንፈሳዊ ዩኒቨርሲቲ ወይም የልህቀት ማዕከል ነው። የዚህ ፕሮጀክት ዲዛይን የወጣው ከ2 ዓመታት በፊት ሲሆን አሁን የግንባታ እንቅስቃሴው ተጀምሯል። ሀገራውያን የኪነ ህንፃ እውቀት መሰረትን በማድረግ በኢትዮጵያ አርክቴክቶች ማህበር የውድድር መስፈርት መሰረት በስካይላይን አርክቴክትስ ኤንድ ኢንጂነርስ የተሰራው የቅዱስ ያሬድ የምርምርና የልህቀት ማዕከል ዲዛይን ግንባታው የሚከናወነው በሰሜን ጎንደር ራስ ደጀን ተራራ ግርጌ ላይ እንደሆነ የህንፃው ዲዛይን ይፋ በተደረገበት ሰኔ 19 ቀን 2014 ዓ.ም ተገልጿል። ከሰሞኑን ይህን ዲዛይን ወደ ተግባር የመለወጥ እንቅስቃሴ በይፋ ተጀምሯል። የበርካቶች መሰል ፕሮጀክቶችን ዲዛይን ከነደፈው ስካይላይን አርክቴክትስ ኢንጂነርስ ኃላፊነቱ የተወሰነ የግል ኩባንያ የተገኙ አርክቴክት መኮንን ወርቁ እንዳሉት ዲዛይኑ የተሰራው ከቅዱስ ያሬድ ሕይወት ታሪክና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መነሻ በማድረግ ነው። የቅዱስ ያሬድ ነጸብራቅ ነው የተባለው ዲዛይን ግንባታ ከራስ ዳሽን ተራራ ግርጌ ከቀዝቃዛውና መውጣትና መውረድ ከሚጠይቀው ስፍራ በ6000 ሄክታር መሬት ላይ የሚያርፍ ሲሆን ግንባታውም 4 ቢሊዮን ብር ይፈጃል ተብሏል። የአብነት ትምህርት ቤት፣ የጥናትና ምርምር ማዕከል፣ የሙዚየምና ቤተ መጻሕፍት፣ ሀገራዊ የማህሌት ትዕይንት የሚቀርብበት መድረክ፣ የቤተ ክርስቲያን ህንፃ፣ የሊቃውንትና መነኮሳት ማረፊያ በህንፃ ግንባታ ፕሮጀክቱ ከተካተቱበት ይገኛል። ማዕከሉና ሙዚየሙ የሚገነባበት ስፍራ የራስ ደጀን ተራራና የሰሜን ተራሮች ብሔራዊ ፓርክ አቅራቢያ በመሆኑ ለቱሪስት መስህብነት እንዲውልም ያስችሏል ተብሏል። ግንባታውን ለማጠናቀቅ ከ5 እስከ 7 ዓመት እንደሚወስድና ለተገለጸው ፕሮጀክት የሚውልም ገንዘብ ከተለያዩ አካላት ይሰበሰባል ተብሏል። የቅዱስ ያሬድ አንድነት ገዳም በሰሜን ጎንደር ዞን በበየዳ ወረዳ ይገኛል። ይህ ስፍራ ቅዱስ ያሬድ ከ505 እስከ 751 ዓ.ም በኢትዮጵያ ምድር በቅድስና በኖረበት ዘመን አምስቱ አብያተ ድርሳናቶች የዜማ አይነቶችን ከደረሰ በኋላ የተሰወረበት ስፍራ መሆኑን ገድሉና በሱ ዙሪያ የተጻፉት ድርሳናት እንደሚያሳዩት የቅዱስ ያሬድ አንድነት ገዳም ፕሮጀክት የአብይ ኮሚቴ አስተባባሪ አቶ ያሬድ መርሄ ተናግረዋል። ቅዱስ ያሬድ የደረሳቸው መጽሐፍት ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መስዋዕት እንዲሁም አንቀጸ ብርሃን በመባል ይታወቃሉ። የነገረ ተረጓሚ እውቀቱ ከፍተኛ እንደሆነ ይነገራል። ድጓ የተባለውና ለስርዓት አምልኮ የተዘጋጀው ድርሰቱ መሰረቱን ያደረገው በአራቱ የኢትዮጵያ ወቅቶች ክረምትና መጸው፣ ሐጋይ ወይም በጋና ጸደይ ላይ ነው። እነዚህ ድርሰቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ከመሆናቸው ባሻገር የቅዱስ ያሬድ ጥልቅ የፍልስፍና፣ የተፈጥሮ ሳይንስ፣ የማህበራዊ ሳይንስ፣ የክዋኔ ጥበብና የስነ ጥበብ ንድፈ ሐሳብና የጥበብ መጽሐፍት ናቸው። ስፍራው የግንባታ ቁሳቁስ ለማመላለስ አስቸጋሪ በመሆኑ መንገዱን አስቀድሞ እንዲስተካከል ታቅዶ ነበር። የመንገዱ ችግር ከተፈታ ግንባታው ከ2015 ዓ.ም መስከረም ላይ ይጀምራል ተብሎ የነበረ ሲሆን ነገር ግን አንድ ዓመት ጨምሮ ዘንድሮ ፕሮጀክቱ መጀመሩም ተነግሯል። የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ፕሮጀክት ዓላማ ለኢትዮጵያ ምልክት የሆነውና ኢትዮጵያዊነትን በጥበብ ያነጸና ያቀና የጥበብ አባት አብነት አድርጎ አስተምሮቱን ማስረጽ ነው። በዚህ ሂደት ኢትዮጵያና የቀደመውን ወርቃማ ዘመን ትሩፋት እየፈተፈተች የዛሬውን መልክ ብዙና ፈርጀ ብዙ ዝብርቅርቅ ፍላጎትና አስተሳሰብም እያራቀች በጥበብና እውቀት ኢትዮጵያን ለመስራት ትጠቀምበታለች። በዚህ ምክንያት ፕሮጀክቱ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ባለቤትነትን ቢመዘገብ ሀብትነቱ ለሀገርና ለሕዝብ ነው። ፕሮጀክቱ ከሚታነጹ ተቋማት በዋነኝነት ለቅዱስ ያሬድ ወጥ አስተምህሮት፣ ለማህሌተ አገልግሎት ትንግርት የሆኑ ታላላቅ የጥበብ ስራዎቹን የሚመጥንና ለሌሎች አብያተ ክርስቲያናት ናሙና ሊሆን የሚችል ይዘትና ቅርጽ ያለው ቤተ ክርስቲያንም በስሙ ማነጽ ይገኝበታል። የቅዱስ ያሬድ አምስቱ ዜማና የዜማ ድርሰቶችን ጨምሮ አጠቃላይ ስራዎቹን መሰረት አድርጎ የታሪክ፣ የፍልስፍና፣ የስነ ውበትና የክዋኔ ጥበብ ጥናትና ምርምር ሊካሄድበት የሚችል የልህቀት ማዕከልም የግንባታው አካል ነው። የስነ ውበትና የክዋኔ ጥበብ ጥናትና ምርምር ሊካሄድበት የሚችል የልህቀት ማዕከል የግንባታው አካል ነው። በመላው ኢትዮጵያ የሚገኙና ጉባኤ ዘርግተው ደቀ መዛሙርትን የሚያስተምሩ የአብነት ትምህርት ቤቶች እውቀታቸውን የሚያጠናቅቁበትና የሚመረቁበት የአምስቱ ጽዋትወ ዜማ ምስክር ጉባኤ ቤትም የሚገነባበት ይሆናል። የቅዱስ ያሬድ ስራዎች፣ የወግ ቁሶችና ቅርሶች እንክብካቤ የሚደረግበት፣ የሚጠበቅበትና ለጥናትና ለምርምር፣ ለጉብኝትና ለሌሎች ምቹ ሁኔታዎች ለመፍጠር በአንድ ስፍራ የሚደራጅበት ሙዚየምና ቤተ መጻሕፍትም እንደሚገነባ የአብይ ኮሚቴው አስተባባሪ አቶ ያሬድ መርሄ በመድረኩ ላይ ተናግሯል። የዘር ሐረጉ ከአክሱም ካህናት ወገን የሚመዘዘው የቅዱስ ያሬድ ሚያዝያ 5 ቀን 505 ዓ.ም ከአባቱ ይስሐቅና ከእናቱ ታወክሊያ በአክሱም ከተማ ተወለደ። አባቱ በልጅነቱ በመሞቱ ምክንያት እናቱ በአክሱም ጽዮን ማርያም ቤተክርስቲያን ያስተምር ወደ ነበረው ወንድሟ ጌዴዎን ዘንድ እንዲማር ወስዳ ሰጠችው። ይሁን እንጂ ሕፃኑ ያሬድ ትምህርት አልገባው ስላለው አጎቱ ጌዴዎን በጨንገር ይገርፈዋል። በዚህ የተነሳ ሸሽቶ ሲሄድ ደክሞት ከአንድ ዛፍ ስር ያርፋል። በዚህ አጋጣሚ ዛፍ ለመውጣት 6 ጊዜ ወድቆ በሰባተኛው ካህናት ወጥቶ ፍሬውን ለመምጠጥ ከቻለው ትል ጽናትን ተምሮ ወደ አጎቱ እንደተመለሰና በቤተ ቃጤን ትምህርቱን እንደቀጠለ መጻሕፍት ይዘክራሉ። ከዚያ በኋላ ቅዱስ ያሬድ በአካለ ሥጋ ወደ ሰማይ እንደተነጠቀና ከመላእክት በቀጸለው ዜማ ተመስርቶ የተለያዩ ዜማዎችና የዜማ መጻሕፍት እንደደረሰ ድርሳናት ያትታሉ። መጽሐፈ ስንክሳር የተባለው ታላቅ መጽሐፍት የግንቦት 11 ቀን ንባብ ላይ እንደተገለጸው ቅዱስ ያሬድ እንደ ሰማያዊው ሱራፌል የመላእክትን ዝማሬ ተምሮ የተለያዩ ዝማሬዎችን እንደዘመረ፣ የዜማ መሰረት የሆኑ ግዕዝ፣ እዝል፣ አራራይ ስልቶችንም እንደፈጠረ እንዲሁም ከድርሰቶቹ ባሻገር 8 የዜማ ምልክቶች ወይም ኖታዎችንም ፈጥሯል። በኋላም በምናኔ መኖር በመፈለጉ ከአክሱም ተነስቶ ተከዜ ወንዝን በመሻገር በተለያዩ ስፍራዎች በርካታ ደቀ መዛሙርትን እያስተማረና ድርሳናቶችንም እየጻፈ መዳረሻውን በሰሜን ጎንደር ጸለምት ዋሻ አድርጎ በዚያው ለረጅም ዘመናት እንዳስተማረና የመጨረሻው የሆኑትን ድርሳናት እንደጻፈም ይናገራል። በዚህ ዋሻ ዕድሜውን ሙሉ በምናኔና በቅድስና ኑሯል። ከ6ኛው ክፍለ ዘመን ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ያሬድ ያበረከተላትን አምስቱን ጽዋተ ዜማና የዜማ ድርሰቶችን በአብነት ትምህርት ቤት ወንበር ዘርግታ ጉባኤ አቁማ እያስፋፋች በርካታ ሊቃውንትን በእግሩ እየተካች አስተምሮቱን አስፋፍታለች፣ አስቀጥላለች። አበርክቶን ትውፊቱን ጠብቃ አክብራ ለአምልኮ ስርዓት ማስፈጸሚያና አገልግሎት በሰፊው አውላ እየተጠቀመችበትም ትገኛለች። ቅዱስ ያሬድ በዚህ ዓለምን ባስደመመ የዜማ ስጦታው ስርዓቷ ተከብሮና ገዝፎ ከአራቱ ማዕዘናት በሚጎርፉ ጎብኚዎችና አጥኚዎች እየተጎበኘች ትወደስበታለች። በዝማሬና በሽብሸባ ተውበው ካህናት የሚያገለግሉባቸው ታላላቅ የአደባባይ በዓሎቿም በዓለም የማይዳሰሱ ድንቃድንቅ ቅርሶች ማስመዝገብ በቅታለች። ለቅዱስ ያሬድ መታሰቢያ እንዲሆን ቤተ ክርስቲያኑ በስሙ ከመታነጹ ባሻገር በአክሱም ከተማ የነገረ መለኮት ከፍተኛ ተቋም ያለ ሲሆን በአዲስ አበባም በአዲስ አበባ ዩኒቨርሲቲ ስር የሚገኘው የሙዚቃ ትምህርት ቤቱ በስሙ ይጠራል። እንዲሁም በጥቁር አንበሳ ሆስፒታልና በኢትዮጵያ ቴሌቪዥን ጣቢያ መካከል ያለው መንገድም ከንጉሠ ነገሥት ቀዳማዊ ኃይለሥላሴ ዘመን ጀምሮ የቅዱስ ያሬድ መንገድ በመባል ይታወቃል። በቅርቡም በአክሱም ለቅዱስ ያሬድ ሐውልት ቆሞለት የነበረ ሲሆን ሐውልቱ ግን መነጋገሪያ ነበር። ቅዱስ ያሬድን አይመጥንም የሚል ክስም እንደቀረበበት ይታወሳል። አበቃን። መልካም ጊዜን ተመኘን።